እንደምን አደራችሁ? እንደምን እስከዚህ ዕለት በሰላም አደረሳችሁ አደረሰን። ምስጋና የባህሪ የሆነ ልዑል አምላካችን ከተኛንበት ቀስቅሶ ከጠፋንበት ፈልጎ ያመጣን ቢወደን ነውና የወደደን የጠራን ያከበረን የአባቶቻችን አምላክ ልዑል እግዚአብሔር ከእናቱ ከቅድስት ድንግል ማርያምና ከሚወዳቸው ቅዱሳን ጻድቃን ሰማዕታት ጋር ክብር ምስጋና ይድረስልን። እንግዲህ እግዚአብሔር እንደወደደና እንደፈቀደ ለአጭር ጊዜ አብረን እንቆያለን። እግዚአብሔር አምላካችን ወደ ዓለም የተዘራውን ልቦናችንን መለስ አድርጎ የእግዚአብሔርን ቃል እንድናስገባበት ልቦናችን ንጹሕ ወረቀት ያደርግልን። የአባቶችን ርስት አልሰጥም። የትምህርታችን መነሻ ርዕስ የሚሆነው ይሄ ነው። ሁላችሁም የአባቶችን ርስት በሉ እስኪ። ወይ ደክማችኋል። የአባቶችን ርስት አልሰጥም። አንደኛ ነገሥት ቀዳማዊ ምዕራፍ 20 ተራ ቁጥር 3 ላይ ያለ ኃይለ ቃል ነው። በዚህ መነሻ ርዕስ አብረን እንቆያለን። እግዚአብሔር አምላካችን ርስታችን እንዳንነጠቅ፣ ርስታችን ይዘን ለዘላለሙ እንድንቆይ እግዚአብሔር ከክፉዎች ሁሉ እንዲሰውረን የእግዚአብሔር መልካም ፈቃድ ይሁንልን። በዚህ ቃል ውስጥ የምናገኘው ታሪክ አለ። ምናልባት ታሪኩን ከኛ ሕይወት ጋር ለማዋሃድ ጊዜ የሚኖረን አይመስለኝምና እጅግ በጣም ብዙ መምህራን አሉ፣ ዘማሪያንም አሉ። ሲቀጥልም ታቦተ ሕጉ በቅርብ የሚወጣ ይመስለኛል። ስለዚህ ቀጥታ ታሪኩን አይተን ጊዜ ካለን ወደ ሕይወታችን እናዋህደዋለን። አለበለዚያ ደግሞ ራሳችሁ የኔ ሕይወት ምን ይመስላል የሚለውን ታዩበታላችሁ። እና በዚህ መጽሐፍ ቅዱስ ክፍል እንግዲህ ርስት ምንድን ነው? ይህን ቃል የተናገረው አንድ የእግዚአብሔር ወዳጅ፣ እግዚአብሔርን የሚወድ፣ በጾምና በጸሎት ተወስኖ የሚኖር፣ ነገር ግን በከሃዲያን ዘመን የነበረው፣ በንጉሥ አክዓብና በኤልዛቤል ዘመን የነበረው አንድ ታላቅ ሰው ናቡቴ ነው ይለዋል። ናቡቴ ማን ይባላል አልኳችሁ? ናቡቴ። ለዚህ ቃል ምክንያት የሆነው እርሱ ነው። የአባቶችን ርስት አልሸጥም፣ የአባቶችን ርስት እሸጥ ዘንድ እሰጥህ ዘንድ እግዚአብሔር ያርቅልኝ ብሎ የተናገረው ኢይዝራኤላዊው ናቡቴ በንጉሱ በአክዓብ፣ እግዚአብሔርን በማያውቀው፣ እግዚአብሔርን በማይፈራው በአክዓብና በንግስቲቱ እግዚአብሔርን በማታውቀው በኤልዛቤል ዘመን የነበረ፣ ነገር ግን ደግሞ ታላቅ ቦታ በንጉሱና በንግስቲቱ ሰገነት አካባቢ ታላቅ ቦታ የነበረው፣ ይሄም ቦታ የአትክልት የወይን ቦታ ነው ይለዋል። የምን ቦታ አልኋችሁ? የወይን ቦታ፣ ከአትክልቱም የተለየ፣ እንደ አካባቢያችን ያይደለ የወይን ቦታ፣ ታላቅ የወይን ቦታ፣ የሚጣፍጠው የወይን ቦታ፣ በመጽሐፍ ቅዱስ ትልቅ ትርጉም የተሰጠው የወይን ቦታ የነበረው ይሄ ናቡቴ ነው። እና ያም ታላቅን አክዓብ የሚባል ንጉሥ ሲፈላለገው ነበር። እጅግ በጣም ይወደዋል፣ መሬቱን ይወደዋል። በዚያ ውስጥ ገብቶ በወይኑ መካከል መመላለስ ይፈልጋል። በዛ ላይ ያለ ቀሪ ሕይወቱን ማሳለፍ ይፈልግ ነበር። እናም ከዕለታት አንድ ቀን ብድግ ብሎ ሄዶ ይህን አክዓብን፣ ማነው ራሱን ናቡቴን ንጉሡ አክዓብ እንዲህ አለው፣ ይህንን የወይን ቦታ ለእኔ ሽጥልኝ፣ ለእኔ ስጠኝ፣ ለአንተ በዚህ ትክ የፈለገውን ነገር እተካልሃለሁ፣ የምትፈልገውን ነገር ሁሉ አደርግልሃለሁ። ብትፈልግ ብር እሰጥሃለሁ፣ ወርቅ እሰጥሃለሁ፣ ባትፈልግም ደግሞ በዚህ እጥፍ የሚሆን ቦታ እሰጥሃለሁ። አንተ ግን ሁልጊዜ እየተመላለስ ፈጣሪ የምታመሰግንበትንና የፈጣሪ ስም የምትጠራበትን ይህንን የደከመበትንና ከአባቶች ርስት የወረስከውን የርስት የእናት የአባቶችን ቦታ ለእኔ ስጠኝ አለው። የእርሱ መልስ እንዲህ ነበር፣ አንተ እግዚአብሔርን የማታውቅ ነህ። ከጥንት ሲወርድ ሲዋረድ የአባቶችን ርስት ጠብቄ የቆየሁትን ይህንን የወይን ቦታ አልሰጥም አለው። ንጉሥ ነውና ብሎ ሳይፈራ፣ ይቀጣኛል ብሎ ሳይፈራ፣ ይገለኛል ብሎ ሳይፈራ፣ ይህ በየትኛውም መንገድ ቢሆን የአባቶች ርስት ነውና አልሰጥህም አለው። የአባቶችን ርስት ለአንተ አልሰጥም አለው። ይህን ቃል ሲናገረው እኔ ነኝና አገር የሚያፍረኝ ማንም የሚያከብረኝ ሲሆን ይሄ ምናምንቴ ሰው እንዴት እኔ ጠይቄው እምቢ ይለኛል በሚል እጅግ ተናዶ ሄዶ ከቤቱ ተከናንቦ ምግብ ሳይበላ ተኛ ይላል። ያን ጊዜ ሚስቱ ቀሰቀሰችና ኤልዛቤል ተነስ ምግብ ብላ አለችው። ምግብ አልበላም ውሃም አልጠጣም አላት። ምን ሆነሃል አለችው። ይሄ ምናምንቴ የሚባለው ከፈጣሪ ጋር እገናኛለሁ የሚለው ናቡቴ ያን የወይን አትክልት ቦታ የምታውቂውን ቦታ ስጠኝ ብለው እምቢ አለኝ። ታዲያ እሱ እኔን ሲንቀኝ ምን ላድርግ አላት። የእሱን ነገር እኔ ያሳያለሁና ተነስና ምግብ ተነስተህ ብላ አለችው። ምን ችግር አለው? ተው፣ አንተ እኮ ገናና ነህ፣ አንተ እኮ ንጉሥ ነህ፣ የፈለገውን ቦታ ማግኘት ትችላለህ። አንድ የድሃውን ቦታ ብተውለት ምን ችግር አለው አለችው። በዚያው አብራ ቆሰቆሰችው። እሷም ነገሩ ችግር የለውም እሱ በፈቃዱ እምቢ ቢል በሌላ መልኩ አሰጥሃለሁ። ስለዚህ ተነስና እንጀራ ብላ ውሃ ጠጣ ብላ አጽናናችው። አንተ እኮ ችግር የለውም አንተ ታላቅ ሰው ነህ፣ የፈለገውን ቦታ ማግኘት ትችላለህ። ይሄ ሰው ድሃ ነው፣ የእሱን ንብረት ተውለት የሚል ቃል ካፏ ፈጽሞ አልወጣም፣ አላሰበችውም። እናቶቻችን እህቶቻችን፣ ባሎቻችሁ በሆነ ምክንያት የሆነ ነገር ሆነው ሲመጡ የምታረጋጉበት ቃል የተለየ ይሁን። የሚያነሳሳ እንዳይሆን የሚቀሰቅስም እንዳይሆን ጥንቃቄ መደረግ አለበት። ምናልባት አንዳንድ ቦታ ላይ ልጅ ከሰፈር ኩታራ ጋር ተጣልቶ ተመቶም ሊሆን ይችላል፣ እያለቀሰ ሲመጣ በዛ ምክንያት ቤተሰብ ሽመል ይዞ የሚሄድበት አጋጣሚ አለ። በተመሳሳይ በትዳር አጋርም የሆነ ነገር ሆኖ ሲመጣ አንተ ደግሞ እንደዚህ የሆነ ለምን ሳታቀምሰው መጣ እንዴት ሆናለህ አዋረደኝ የምትሉም አልተውም። ይሄን ተውት፣ ለእግዚአብሔር ብለህ ተው በሉት፣ ይጽናናል እርሱ። እርሷ ይሄን ማለት በማለት ፈንታ እኔ በምፈልገው መንገድ አሳያለሁ አለችው። ያን ጊዜ እሱም ተነስቶ በላ። እርሷም የፈለገችው አንድ ነገር ነበረ። የውሸት ደብዳቤዎችን አዘጋጅታ በወቅቱ የነበሩትን በዚያ የነበሩትን ሽማግሌዎች የጾም አዋጅ ንገሩ ብላ አዋጅ እንዲነግሩ አደረገች። እናም የጾም አዋጅ ከተነገረ በኋላ ናቡቴ የሚባለውን በሽማግሌዎች መካከል አስቀምጡት። እናም የሐሰት ምስክሮች አንስታችሁ ንጉሱን ሰድቧል፣ ንግስቲቱን አቃሏል፣ የእግዚአብሔር ሕግ ሽሯል፣ ጾም አይጾምም፣ ይሄን ጾምማ እሱ ፈቃደኛ አይደለም ሽሯል ብላችሁ የሐሰት ምስክር አስመስክሩና የዛን ጊዜ በድንጋይ ተወግሮ እንዲሞት ብላ ትእዛዝ ሰጠች። የእግዚአብሔር ቤተሰቦች ልብ በሉ። የውሸት ጾም ነው የታወጀው። ለሰው ሞት የሚሆን ጾም ነው የታወጀው። ለሰው ሞት የሚሆን ሱባኤ ነው የታወጀው። በውስጡ ነገር ሌላ ነገር ነው ተይዞ ያለው። ዛሬም እኛ የማናውቀው ሌሎች የሚያውቁት ብዙ ነገር ይኖራል። እሱን የእስራኤል አምላክ ይመርምረው እንጂ የእስራኤል አምላክ ይመርምረው። እኔና እናንተ ተማሩ ስንባል እሺ፣ ተቀመጡ ስንባል እሺ፣ ቁሙ ስንባል እሺ፣ እግዚአብሔርን አምነን የምንኖር ሰዎች ነን። ነገር ግን ጆሮአችን በማይገባው ገብቶ የማይሰማውን እየሰማ ነውና ሁል ጊዜም የእግዚአብሔር ቃል እንዲሰማ እግዚአብሔር መልካም ፈቃድ ይሁንልን። አዎ ተቀይሯል። በየት ሕሊናችን ባዝኗል። የሚቀበለውን አጥቷል። የትኛውን ይቀበል? በየቀኑ የሚሰማው ሁሉ ግራ ገብቶታል። የትኛውን ይቀበል? እና የውሸት አዋጅ ነበር የታወጀው። የውሸት ጾም ነበር እንዲታወጅ ያደረገችው። ፈጣሪውን ስለሚፈራ ስለሚያከብር ነው። ያኔ እሱ ሽሯል ተብሎ እንዲሞት ነበረ። የአባቶችን ርስ አልሸጠውም ያለውን እርሱ በምክንያት ሞቶ እንዲወርሱት ነበር። የእግዚአብሔር ቤተሰቦች የምስኪኑን ንብረት ወርሳችሁ እንከብራለን ማለታችሁን ተውት የሚል ሐሳብ ያለው ሰው ካለ እርሱ ያስተካክል። የእግዚአብሔር ቤተሰቦች ልብ በሉ። በገጠሩ ዓለም ስንሄድ እጅግ በጣም ሰፊ መሬት እያለው የምስኪኑን ድሃ ውሃ ልክ አፍርሶ ቤቱን አፍርሶ የሚወስድ ሰው አለ በከተማው። ከዚህ እንቆጠብ እስኪ። ገፍተኛ ለአንድ ስንዝር ነው እባክህ ተወኝ ብሩን ልስታ፣ አይቻልም። ቤቱን አፍርሰው ቤቱ ካልፈረሰ ደስ አይለኝ የሚል ሰው የምስኪኑ ገንዘብ ትንሽ ገንዘብ ያለው ሰው ምንም የሌለውን 20 30 ከዛም ደግሞ 100 ካሬ የማትሞላ ቤት ያለውን በገዛ ገንዘቡ ያን ተረክቦ ሰውየውን ሜዳ ላይ የሚጥል አይጠፋም። እባካችሁ ከዚህ ክፋታችን እንቆጠብ። እባካችሁ ከዚህ ክፋታችን እንቆጠብ። የእውነት ነው የምነግራችሁ።
ላንኖርበት እንችላለን። እናያውም በዚህ ዘመን፣ ላለቀው ዘመን በዚህ ወቅት የሚሰራው አጥቶ ዘወትር የቀን ስራ እየወጣ ውሎ ወደ ቤቱ ሲገባ የቤት ክራዩ ትዝ እያለው እያለቀሰ የሚኖርና እያለቀሰች የምትኖር ሴት፣ ነገር ግን በዚህን ቀን ካልከፈለ አባርራለሁ ያው ጨምሬያለሁ። እባካችሁ እንተዛዘን፣ እባካችሁ እንተዛዘን። እና ይህ አዋጅ የሚጠቅም አልነበረም። የውሸት ጾም ነበረ። ነገሩ ሆነ ተደረገ። በሽማግሌዎች መካከል ታላቅ ሰው እግዚአብሔርን በማክበሩ ታላቅ ነው። እግዚአብሔርን በማክበሩ የትኛውም ታላቁን ገናና ንጉሥ አይሆንም ያለው በእግዚአብሔር ቃል የተዋጀ የእግዚአብሔር ቤተሰቦች ዛሬ እንኳን ታላቅ ነገር ጠይቆን ሳንጠየቅም ብዙ ነገር ይኖራል እና ርስታችን አሳልፈን የምንሸጥ ብዙዎች ኖር እንችላለን። ርስታችን በእርግጥ ርስት ምንድን ነው የሚለውን ጊዜ ቢኖረን ብናየውን ደስ ይለኝ ነበረ። በእናንተ አነጋገር እና ቋንቋ ርስት የሚታወቀው በድሮ ዘመን ከዚያ ወደዚያ ሲወርድ ሲዋረድ የኖረ የመሬት አከፋፈል ነበር አይደል እንዴ? በርስት ይዘውት የሚኖሩ ይባል ነበር። በርስት የነበረ ነገር ነበር። ይሄ የከሌ ርስት ነው ከዚህ እስከዚህ የሚል ነበረ በድሮ አነጋገር። አሁን ይዞታ ተብሎ ተገልጿል እንጂ ይዞታ ነው የሚባለው። አሁን ይዞታ ነው። ከዚህ በፊት ግን ርስት ነው። ይሄ ከዚህ እስከዚህ የነከሌ ደንበር ነው ቦታ ነው ከተባለ ርስት ነው ማለት ነው። ያ ደግሞ ማንም የማይነጥቃቸው እስከ መጨረሻ አብሮ የሚኖር ማለት ነው። ያሁን በዚህ ተቀይሯል። ይዞታ ያንም ማንም ሊያዝበት በማይችለውና እዛ ቦታ ላይ ሰውየው ተቀመጠ። በሐሰት ሽማግሌዎች መካከል ተቀመጠና ሁለት የሐሰት ምስክሮች ተነሱና ይህ ሰውዬ ጾም ታውጆ ነበረ፣ ነገር ግን የንጉሱንና የንግስቲቱን ጾም አዋጅ አላከበረም፣ የእኛን ሕግ ሽሯል፣ ንጉሱንም ሰድቧል፣ ንግስቲቱንም አቃሏል፣ ለሞት ይገባዋል አሉ። ይሄ ሰውዬ ይህን አድርጎታል? ክርስቲያኖች ንገሩኝ እስኪ ጾሙን ሽሮታል እንዴ? የንጉስና የንግስትን ቃል አቃሏል እንዴ? አላቃለለም። አይሆንም ስላላቸው ብቻ ነው። ይህ እንዴ ነው፣ ዙሪያ ጥምጥም ነው። ምን ሊሏት ሲያስብ ምንድን በምንድን ጣሏት ነው የሚባለው? ዶሮን ሲል የሚታዘቧት በመጫኛ ጣሏት። እንደዛ ነው። ይህ ሰው የተናገረው ትክክል ነበረ፣ ያስቀመጠውም ትክክል ነበር። ነገር ግን ነገሩ ዙሪያ ጥምጥም ይመጣ እንዲህ ነው። የዓለም ዙሪያም እንዲህ ነው እየሆነ ያለው እንዴ ቀጥተኛው ያልነበረ ነገር ግን እንዲህ ሆነ ሆነ። ስለዚህ ይወገር። በወቅቱ የነበሩት ሽማግሌዎቹ፣ በወቅቱ የነበሩ ወጣቶቹ፣ በወቅቱ የነበሩ እነሱ ባለስልጣናትም አዎ ይወገር የሚል ፍርድ ተፈረደበት። የእግዚአብሔር ልጆች ምንም ሳይሰራ እሺ ይወገር ተባለ። ወዲያው በዛው በአትክልት ቦታው ላይ ሁሉም ሰው ድንጋይ ጣለበትና የዚያ ሰውዬ ደም ፈሶ እዚያው ላይ ሞተ ይላል እግዚአብሔር ቤተሰቦች። በሐሰት ነው የሞተው፣ ደሙ በከንቱ ፈሰሰ። እግዚአብሔር ተመለከተ፣ ደሙን አያቸው። ያን ጊዜ ንግሥቲቱን ደስ አላትና ሄዳ ንጉሥ ሆይ ተነስ፣ በፈቃድ ያጣኸውን በግድ ተቀብየዋለሁና ውጣና ገብተህ ይህን ነገር ውረስ አለችው። ያን ጊዜ ደስ ብሎት ውሃውን፣ ወይኑን፣ ጠላውን፣ ሌላውንም እየጠጣ እየበላ ወደ ወይኑ ቦታ እንዲህ እየተዝናና በጣም ደስ አለው። የሰው ንብረት ቀምቶ የሰው ደም አፍስሶ ደስ የሚለው ብዙ ነው። የእግዚአብሔር ቤተሰቦች ይሄ በጣም በጣም ስህተት ነው። ክፉ ሰርተን ደስ ሊለን አይገባም። ያን ጊዜ ሲመላለስ የእግዚአብሔር ቃል ወደ ኤልያስ ሄደና ሂድና አክዓብ የሚባለውን ንጉሥ እንዲህ በለው አለው። እግዚአብሔር ተመለከተ። የእግዚአብሔር ልጆች በውስጥ የሚሰራብን ብዙ አይነት ተንኮል ቢኖር እግዚአብሔር እንዲመለከተን ብቻ ጸልዩ። እግዚአብሔር እንዲመለከተን ጸልዩ። ታዲያ ብዙ ነገር አለ፣ ብዙ ነገር አለ። እግዚአብሔር እንዲመለከተን ግን ጸልዩ። እግዚአብሔር አይተወንማ። እግዚአብሔር እውነተኞችን ይመለከታል፣ መልካሞች ላይ ትኩረት ያደርጋል። እግዚአብሔር ተመለከተ። ሂድና እንዲህ በለው አለው። ምን ልበለው ጌታ ሆይ? እነሆ የልጄን የናቡቴን ደም አፍስሰህ ወይኑን ቦታ እንደወረስክ እናም የልጄን ደም እንዳፈሰስክ ያንተን ደም ደግሞ ውሾች ልሷታል አለ ብለህ ንገረው። በአንተ ግዛት ያለው ወንድ ሳይቀር ሙላውን ከወንድነት ስም እሰውራለሁ፣ እደመስሳለሁ አለ። የሚቀር የለም የሰራው ኃጢአት ከባድ ነውና ንገረው አለ። ያን ጊዜ ኤልያስ ሄድና አገኘው። እግዚአብሔር ተቆጥቷል፣ አንተን እስከ ዘራዝርትህ ያንተን ዘራዝርት ደሙን ውሾች ልሷታል። አየህ፣ እግዚአብሔር ተመለከተ። ብቻ እግዚአብሔር እንዲጎበኘን ሁላችሁም ጸልዩ። የእግዚአብሔር ቤተሰቦች ደማችንማ እንደ ውሃ ሊፈስ ይችላል እኮ፣ እንደ ክረምት ጎርፍ ሊጥለቀለቅ ይችላል። እግዚአብሔርን መጠየቅ ግን የመጨረሻው ዓላማ የመጨረሻው። እቺ 12 ዓመት ደም ሲፈሳት የነበረች ሴት አለችና ሁሉን ንብረቷን በሐኪሙም በሌላውም በሌላውም ከጨረሰች በኋላ ምንም ያድናት አጣችና እንዲህ አለች፣ የመጨረሻ ከዚህ በኋላ ሁሉን አድርሼዋለሁ፣ ከዚህ በኋላ የቀረኝ አንድ ነገር ነው አለች። እርሱም የጌታዬን ልብስ ጫፍ መንካት ከዛ መዳን አለች። ያን ጊዜ አመነች፣ ሄደች። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልብስ ጫፍ ነካች። ከ12 ዓመት በኋላ ደሟ ቀጥ አለ። የእግዚአብሔር ቤተሰቦች ደስ ይበላችሁ እውነት ለመናገር እና እንዲህ ያደረገው የእግዚአብሔር ቤተሰቦች ርስት የተባለ ነው። የእግዚአብሔር ልጅ ርስታችን ጠብቀን መያዝ ያስፈልጋል። ያለንባት ቦታ ይቺ የሁላችን ርስት ነን። የእግዚአብሔር እኛ ናቡቴዎች ነን። እኛ ናቡቴዎች ነን። እኛ ናቡቴዎች ነን። ርስታችን ቅድስት ቤተ ክርስቲያን ናት። ሌላ አካል መጥቶ ርስታችሁን ስጡኝ ቢላችሁ ምንድን ነው የምትሉት? ንገሩኝ እስኪ። ሌላ አካል መጥቶ እቺ ቤተ ክርስቲያን እፈልጋታለሁ ለእናንተ ሰፊ ቦታ ልስጣችሁ ብትሉ ምን ትላላችሁ? እናንተ ናቡቴዎች ናችሁ። የወይኑ ቦታ ቅድስት ቤተ ክርስቲያን ናት። የእግዚአብሔር ቤተሰቦች መጠንቀቅ ያስፈልጋል። ያ የወይኑ ቦታ መሬቷ ድንግል ማርያም ናት። የወይኑ ወይኑ የተባለው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሃይማኖት ነው። የእግዚአብሔር ቤተሰቦች ሃይማኖት ነው። ርስት መንግሥተ ሰማያትን መነጠቅ ነው። ስለዚህ ይችን ርስታችን ጠብቀን ልኖር ያስፈልጋል። መሬት የተባለው ሃይማኖታችን ነው። ኦርቶዶክስ ተዋሕዶ ሃይማኖት እምነትህን ስጠኝ ሽጥልኝ ብለህ ልሸጥለት ልሸጭለት አያስፈልግም፣ አይገባምና። ለምን? ርስት ስለሆነ፣ ርስት መንግሥተ ሰማያት የምንገባባት ስለሆነ። ኑ ኀቤየ ቡሩካን ወለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም ተብሎ እናንተ የአባቴ ቡሩካን ዓለም ሳይፈጠር አስቀድሞ የተዘጋጀላችሁን ርስት መንግሥተ ሰማያት ኑ ውረሱ ብሎ የሚያወርሰን ርስታችን ስለሆነ፣ የርስታችን ዋና መነሻ ስለሆነች፣ እነሆ ስንሞት የምንቀበርባት እንዲሁም ክርስትና የምንነሳባት ይህች ቅድስት ቤተ ክርስቲያን ስለሆነች፣ እነሆ ርስት መንግሥተ ሰማያት የምንገባባት ስለሆነች ይችንማ ማን ይሰጣል? እስከ መጨረሻው ደማችን ይፈሳል እንጂ አይደል እንዴ? እሱ ነው መሆን ያለበትም እሱ ነው። ስለዚህ ርስት እንዲህ ብለን ጌታ እናንተ የተባረካችሁ ብሎ የሚጠራን የምንጠራባት ናት። ከዚህ በተቃራኒውማ ሁሩ እምኔየ ርጉማን ዘድልው ለሰይጣን ወለመላእክቲሁ፣ እናንተ የተረገማችሁ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ እሳት ሂዱ የሚልበትማ ሌላው ነዋ። ስለዚህ ሁለት ነገሮች አሉ እዚህ ላይ፣ እናንተ የተባረካችሁ፣ እናንተ የተረገማችሁ የሚል። እናንተ ከየትኛው ወገን ናችሁ? የትኛውን ትመርጣላችሁ? ንገሩኝ እስኪ። ጌታችን ኢየሱስ ክርስቶስ በስተመጨረሻው ዘመን ወዳጆቹን መልካም የሰሩትን ርስታቸውን ጠብቀው ሃይማኖታቸውን አጽንተው፣ ሃይማኖት ብቻ አይደለም ከሃይማኖት ከምግባር ጋር አዋህደው ምጽዋቱን ሰጥተው ማህሌቱን ቁመው ኪዳኑን አድርሰው አገልግለው ሰባኪያን አስተምረው ዘማሪያን ዘምረው እናንተ አስራቱን በኩራቱን ቀዳማያቱን አውጥታችሁ እነሆ ንስሐ ጠቅልል ንስሐ አድርገው ንስሐ ገብተው የተገኙትን እናንተ የአባቴ ቡሩካን ይላቸዋል። ከዛ በተቃራኒው ያለውን ላሳጥረውና በኃጢአት ቦታ ያሉትን በኃጢአት ቁራንቋ ተሸፍነው ያሉትን የኃጢአት ልብስ የተጎናጸፉትን ደግሞ እናንተ የተረገማችሁ ይላቸዋል። እናንተ የትኛውን ትፈልጉታላችሁ? ንገሩኝ እስኪ ንገሩኝ እንጂ በደንብ። እና ስራ ሲኖር እኮ እንደዛ ምን ይባላል? ስራ መኖር አለበት። የተባረካችሁ መባሉ እንደምንፈልገው ምንም ጥያቄ የለው። 100% እንተማመናለን። ግን ይሄንን ማግኘት የምንችለው በምን ነው? በስራ በመልካምነት ነው። ልክ እንደ ናቡቴ ራስን አሳልፎ መስጠት፣ የእግዚአብሔርን ቃል ሃይማኖትን ጠብቆ መቆየት፣ እናታችን ቅድስት ድንግል ማርያምን አማላጅነቷን የጌታ እናት መሆኗን አምኖ ጠብቆ መኖር፣ ወይን የተባለውን ኢየሱስ ክርስቶስን ኦ ማርያም በእንተዝ ናፈቅረኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ ሊቁ አባ ሕርያቆስ አይደል እንዴ? ድንግል ማርያም ሆይ ስለዚህ እናከብርሻለን፣ እናገንሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ የእውነተኛ መብል ኢየሱስ ክርስቶስን ወልደሽልናልና፣ ወስቴ ሕይወት ዘበአማን፣ እውነተኛ መጠጥ ወይን የተባለውን ኢየሱስ ክርስቶስ ወልደሽልናልና ይላታል። ስለዚህ ይህን አጥብቆ ይዞ መኖርና ንስሐ መግባት የእግዚአብሔርን ቃል መስማት ዋነኛው የእኛ ርስታችን ነው፣ የእግዚአብሔር ልጆች። ስለዚህ እንደ ናቡቴ የእግዚአብሔርን ቃል በመማራችን እውነት በመናገራችን ምናልባት ወደማይፈለገው ቦታ ልንሄድ እንችላለን። ነገር ግን ከእውነት ፈቀቅ ማለት የለብንም። ከመልካም ስራ ወደኋላ ማለት የለብንም። ለጊዜው ሊሆን ይችላል። ነገር ግን የመጨረሻው ግን ክብር ስላለው ነው። እግዚአብሔር ኤልያስን ልኮ ምን እንዳለው ሰምታችኋል። ምን እንዳለው ሰምታችኋል ሁላችሁም የእግዚአብሔር ቤተሰቦች። ስለዚህ ርስታችን መጠበቅ ከኛ ይጠበቃል። ለጊዜው ብቻ አይደለም፣ እስከ ዘላለም ማለት ነው። እስከ ዘላለም። አዎ፣ እርግጥ በዚህ ወቅት መልካምን የሚደፍረውና በዚያ ልክ የሚሄደው ወደ ሌላ ቦታ ወደ እስር ቤት ሊሆን ይችላል የሚሄደው። ነገር ግን እውነት የሚናገረው ወደ ታች ሊሆን ይችላል። ያ ግን እውነትን፣ መልካምነትን፣ ጽድቅንና አስፈላጊ ነገሮችን ይዞ መኖር ግን ከኛ ይጠበቃል። ከዛ በኋላ ያለው ፍርዱ ለእግዚአብሔር፣ እግዚአብሔር ሰዎች። ስለዚህ የአባቶችን ርስት አልሸጥም፣ እስከ መጨረሻው ድረስ ሃይማኖቴን እምነቴን ከምግባር ጋር አጥብቄ ይዤ እኖራለሁ። ቤተ ክርስቲያን እናቴን እነሆ አገለግላለሁ፣ እስከ መጨረሻው እታገላለሁ። ሁላችንም ማለት ነው። ስለዚህ ድንግል ማርያም እናቴን አምናታለሁ፣ መላእክቱን አምናቸዋለሁ፣ ጻድቃን ሰማዕታትን እነሆ አምናቸዋለሁ። ለምን? ያማልዱኛልና ብለን ርስቶቻችን ስለሆኑ እነሱን ይዘን እንድንጠብቅ የእግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
አንድ ጊዜ ከሁሉ አስቀድሞ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ እንግዲህ ርስትን መልቀቅ እንደሌለብን ነው ያስተማሩን መምህራችን። በድጋሚ ቃለ ሕይወት ያሰማልን። የአገልግሎት ጊዜያቸውን እግዚአብሔር አምላካችን ይባርክልን። አሁን ታቦተ ሕጉ የሚወጣበት ጊዜም እየደረሰ ስለሆነ ምናልባት